ጥሩ ባንሆንም ግን መጥፎዎች አይደለንም። ክፉ አናስብም ለሰው ልጅ። በእኛ ላይ የታሰበው ሴራ፣ የተጠነሰሰው ሴራ ግን እኔ አላቅም።
ይኸውልህ፣ የሚጠሉ ሰዎች ምንም ብትሆን ይጠሉሃል። ጽድቅህ በዝቶ አንተ ክንፍ አውጥተህ በሰማይ ላይ ብትበር መራመድ ስለማይችል ነው እያሉ ሊያሳንሱ ይሞክራሉ። ጥበብህ በዝቶ በውሃ ላይ ብትራመድ ቢያዩክ ዋና
በዚህ ቪዲዮ እንዳትሳደቡ፣ ተሞክሮ ያለው ሰው ወይም ዶክተር እንዲመልስልኝ ስለፈለኩ ነው ማለት ነው። እኔ ያለሁት አሁን ሆስፒታል ውስጥ ነው። ግን ብዙ ጊዜ እኔ ሶስት ጊዜ አግብቼ ሶስት ጊዜ ፈትቻለሁ። ሶስት ጊዜ አግብቼ ስፈታ በወሲብ አለመጣጣም ነው ማለት ነው የምፈታው። በወሲብ አለመጣጣም ስላቸው እኔ በወሲብ ሰዓት እቧጨራለሁ፣ እናከሳለሁ፣ እንዲሁም ደግሞ እጮሃለሁ። ሶስት ነገሮችን አደርጋለሁ። እና እስኪ የዚህ አይነት case ኑሮብን በዚህ በዚህ መልኩ ለቆናል የምትሉ ሰዎች ካላችሁ በ inbox ሊሆን ይችላል፣ በቪዲዮ መልክ ሊሆን ይችላል፣ comment ም ሊሆን ይችላል፣ መልሱልኝ። ውጭ ሀገር ያላችሁ ዶክተሮች፣ አዲስ አበባ ውስጥ ሁሉም ቦታ ሄጃለሁ። እርግጥ አሁንም ሆስፒታል ውስጥ ነው። ዶክተሩ እስኪ ደግሞ ከእሷ አንደበት ትሰሙታላችሁ። ውስጥ ስገባ ወረፋ እየጠበቅኩ ነው ካርድ ቆርጬ። እና እንዳትሳደቡ ደግሞ ሌሎቻችሁ በቃ እንደምትመልሱልኝ ጥያቄን ደግሞ share በማድረግ ተባበሩኝ። እንደሚመልሱልኝ ደግሞ ተስፋ አለኝ ማለት ነው። እኔ አገር ውስጥ ብዙ ቦታ ሄጃለሁ፣ ግን ምንም አይነት መፍትሄ ስላልሰጡኝ ነው አዲስ አበባ ሄጃለሁ። እና ከአዲስ አበባ ውጭ ያላችሁ ሰዎች ሀሳባችሁን ስላችሁ በውስጥም ሊሆን ይችላል፣ በቪዲዮ መልክም ሊሆን ይችላል፣ አጋሩኝ ማለት ነው።
ይኸውልህ፣ የሚጠሉ ሰዎች ምንም ብትሆን ይጠሉሃል። ጽድቅህ በዝቶ አንተ ክንፍ አውጥተህ በሰማይ ላይ ብትበር መራመድ ስለማይችል ነው እያሉ ሊያሳንሱ ይሞክራሉ። ጥበብህ በዝቶ በውሃ ላይ ብትራመድ ቢያዩክ ዋና ስለማይችል ነው እያሉ ሊያስቁብህ ይሞክራሉ። Even ከማር የጣፈጠ ንግግር እንኳን ብትናገር ንግግርህን መተቸት ቢያቅታቸው፣ ንግግርህን ማሳነስ ቢያቅታቸው፣ እንግዲህ መልክህን ፈጣሪ ነው የሚሰጥህ። ሁሉም መልኩን አላሰራም ወይ ገዝተህ አልተሸወድክም። መልክህን በመልክህ በማንነትህ ሊያጥላሉ ይሞክራሉ። So የሚጠሉህን ሰዎች ማንነትህን ለማስረዳት እንዲወዱ አትጣር በፍጹም። አንተ ብቻ ስራህን ስራ። የሚጠሉ ሰዎች እንዲወዱ ለማድረግ ጊዜህን ከምታጠፋ የሚወዱህን ሰዎች አገልግል።
በከር ኡስታዝ፣ ኢትዮጵያ ዳግም ትልቅ የምትሆን ይመስሎታል? ትልቅ ነበርን ትልቅ እንሆናለን ስለሚባል።
አዎ፣ እኔ እዚህ ኢትዮጵያ እንደ ሀገር ያለንበትን አሁን ፈተና እያለፍን ያለነውን እርከን ስንመለከት በጣም ከባዱ ምዕራፍ ላይ እንዳለን ይሰማኛል።
እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አንድ ቀን አልቆ መሽቶ ሲነጋ።
እንግዲህ በታሪክ በእምነቶቻችን የተሰጠ ቦታ፣ እንደ ሀገር የተወሰነበት ማንነት፣ እኔ አንድ መስተካከል ያለበት ግንዛቤ፣ እኛ ውስጥ ያለ የተበላሸ ነገር፣ ያልተፈተሸ ማንነት ብዙ ጊዜ እንደው አብሮ መታየት አለበት ብዬ ስለማምን ነው እንደ ሀገር።
የኔ ሆድ ሞልቶ ጠግቦ አያድር። እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አንድ ቀን አልቆ መሽቶ ሲነጋ።
የኔ ሆድ ሞልቶ ጠግቦ አያድር። እኔ
ዛሬ ወንድም ወንድሙን እያፈናቀለ ያለው፣ እየገፋ ያለው የውጭ ወራሪ ኃይልና ጠላት መጥቶ አይደለም ኢትዮጵያኖችን እየገደለ ያለው። በግብጾች አይደለም የተገደልነው፣ በሱዳኖች አይደለም፣ ወይም በጎረቤትና ዛሬ ጠላት ሆነው እኛ ስጋት ሆነው የተቀመጡ እኛ እንደ ስጋት የሚያዩት አካላቶች አይደለም። ይሄ ነው እኔ ኢትዮጵያኖች ደጎች።
የኔ ሆድ ሞልቶ ጠግቦ አያድር። እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አንድ ቀን አልቆ መሽቶ ሲነጋ።
የኔ ሆድ ሞልቶ ጠግቦ አያድር።
መልካሞች፣ ስለ ሰው አዛኞች፣ እንግዳ አክባሪዎች ምናምን የሚለው ማንነታችን የትናንት ታሪካችን ይመስለኛል። ዛሬ ላይ በጣም ብዙ ነገሮቻችን ተሸርሽረዋል። ያልተፈተሸ ማንነታችን ነው እላለሁ። መከራው ሲመጣ ተፈተሽን፣ መከራው ሲመጣ ወደቅን፣ ፈተናው ሲመጣ ችግር ላይ ገባን። ይህንን ፈተና በኢትዮጵያኖች ይፈጸማል ያላልነውን ነገር ሲፈጸም አየን። ዛሬ እየሆነ ያለው ነገር፣ የምንሰማው ነገር እውነት አእምሯችን የሚቀበለው ነው ወይ? በየቦታው ላይ የሚወድቁት ወገኖቻችንና ወንድሞቻችን እህቶቻችንን ስናይ ሰው በሰው ላይ የሚፈጽመው ተግባር ነው አይደለም። አንድ አባት ቤቱ ገብቶ ሚስቱ አራት ልጆቹ ተገድለው የሚያደርገው ነገር አጥቶ ሁለቱን አስክሬን አቅፎ ቁጭ ብሎ በቃ ደንዝዞ ያየሁበት ፎቶ እንደ ሰው ምንድን ነው የሆነው?
የኔ ሆድ ሞልቶ ጠግቦ አያድር፣ እኔ ያለው ወገን አይራብ። አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
ምንድን ነው ህፃን ልጅን ማረድና መግደል የሚያደርስ ነገር ማንነት ከየት ነው የመጣው ብለህ ስትል እኛው ኢትዮጵያኖች ነው፣ ሌላ አካል አይደለም የመጣው። ይህንን ተግባር በትክክል ማየት መፈተሽ አለብን። እኛ የተፈጠርነው የዚህ ትውልድ አካላቶች ለዚህ ተጠያቂ ነን። እነዚህ ያለፉት ብዙ ጊዜ ምን ይላሉ አረቦች መሰለ፣ በአባቶቹ ክብር የሚመጻደቅ ካለ አዎ ጥሩ አባቶች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው ይላሉ። እነሱም መምሰል ያልቻለ፣ የእነሱም መልካም ፈለግ ያልተከተለ አባቴ ከሌ ነው እያልክ በተረትና በታሪክ መኖር አይደለም የሚፈለገው። ይሄው ነው እኛ ሊያኖረን የሚችለው መከባበር፣ እውቅና መሰጣጠት፣ አንድነታችን፣ አብሮነታችን፣ የጋራ እሴቶቻችንን ይዘን በፍቅርና በመከባበር በመልካም ስነ ምግባራችን መኖር።